ያልሽኛል። እኔ እኮ ብዙ ነገር ነው ያሰብኩት። አፈቅርሃለሁ፣ እወድሃለሁ።
እኔ እንደዛ አላወራሁኝም።
ለምን ሀይሚ
ሲጀመር
ከመጀመራቸው ናታንና ሀይሚዬ እንግዲህ ከባድ ጸብ ተጣሉ ማለት ነው። ሀይሚሻዬ የኔ ቆንጆ ሁሌ prank ማድረግ ሳይሆን prank መደረግም አለ አንዳንዴ እንደዚህ ከባድ ማለት ነው። እና ቻዩ ማለት ነው። እየመረረሽ ቢሆን ዋጭው። ሁሌ መደረግ የለም አንዳንዴ መደረግ አለ። እንዴ ሁሌ አንቺ ሰውን ብቻ ማስደንገጥ ወይ! ሰላም ቤተሰብ እንዴት ናችሁልኝ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ሁሉ ሰላም፣ ሁሉ መልካም ነው። እግዚአብሔር ይባረክ። ሰኔ እኔ ፍቅር የበዛልኝ ለእኔ የበዛ የክርስቶስ ፍቅር እናንተ ይብዛላችሁ። እንግዲህ ተመልሼ ሌላ በአዲስ ቪዲዮ መጥቻለሁ ማለት ነው። ሀይሚዬ እንግዲህ ዛሬ ከባድ prank ተደርጋለች። ታውቃላችሁ፣ ከአዲስ ልጅ ጋር ከ2 ቀን በፊት ነው ታውቃለች። ከትላንት ወዳ ታውቆ በዚህ 2 ቀን ውስጥ ቤት ቢኒ ትላንትና የተበቀላት ብዬ ነው ማስበው ማለት ነው። እንግዲህ ሀይሚዬ ከልጁ ጋር እያወሩ ነው በውስጥና ሀይሚዬ በቃ በጣም ይቅርታ አድርጉልኝ ብሎ ይቅርታ ጠይቆ ነው። በነገራችን ላይ ልጁ ይቅር prank ኡን ለማድረግ ራሱ እንትን ያውቃልና ቤተሰቦች ሀይሚዬን በጣም እንደሚወዷት፣ ሀይሚዬን እንደሚያስከፋት፣ እንደምትናደድብኝ አውቃለሁ። ግን ደግሞ የግድ prank መደረግ አለባት፣ እሷ ብቻ ለምን prank ታደርጋለች ብሎ ወስኖ ቆርጦ ነው የመጣው ማለት ነው። ግን ማለት ነው እንዴ እኛ አንተንና ሀይሚን አላጋባናችሁም። አንተንና ሀይሚ ሳይሆን ብሩኬና ቡራዬንም አፈቅራለሁ ወዳለሁ አላለችውም። እንዴ አንተ ምን አስበህ ነው ገና ከትላንት ወዲያ ታውቃት በዚህ ፍጥነት አፈቅርሻለሁ ወድሻለሁ የሚለው ከእሷ አንደበት ቃል እንዲወጣ ትፈልጋለህ እንዴ? እና ለማንኛውም እንግዲህ ከቢኒ ጋር ተመካክሮበት ወስነውባት ሀይሚ የዛሬ መቀጥቀጥ አለባት መደንገጥ አለባት ብሎ ቢኒን እንዳመማት አስመስሎ እንግዲህ ሀይሚዬ ጠርቷታል። ከነ ቢጃማ ነው የኔ እናት የኔ ዋ ማለት ነው። ተንቀጥቅጣ የወጣችሁ ፈርታ ቢሆንም ግን እንግዲህ ከባድ ጸብ ተጣልተዋል። በ text እወድሃለሁ አፈቅርሃለሁ ብለሽኛል። ስለዚህ እዚህም በአካል እወድሃለሁ አፈቅርሃለሁ እንድትይኝ እፈልጋለሁ ብሎ ሀይሚዬን አፋጧታል። ሀይሚዬ አንተ ጤነኛ ነህ እንዴ? በሽተኛ ነህ እንዴ? እኔ ያልኩትን ነገር አላውቅም እንዴ? አንተን አፈቅርሃለሁ እንወዳለሁ ብዬ ካልኩኝ እኔ ጤነኛ አይደለሁም ማለት ነው፣ እኔ በሽተኛ ነኝ ማለት ነው እያለች ሁሉ ራሷን ስትወቅስ ነበር ማለት ነው። ግን ማለት ነው ቢኒ ለዚህ prank ግን ምላሹን አስበህበታል? አስበህበታል ወይ? አስበህበታል? ልጅቷ እኮ ሀይሚ ነች። አስበህበት ነው አቅደህበት ነው። ግን መጀመሪያ ማለት ነው እሷን prank ከማድረጋችሁ በፊት እና ይኸው የሚመጣውን ለመቀበል ራሳችሁን ማዘጋጀት አለባችሁ። ሀይሚዬ ምን አይነት ቅመም እንደምትቀመምላችሁ ለዚህ ብድራት ከነ ቢጃማ አራርጣችሁ አወጣችኋት። ግን ማለት ነው እባካችሁን የሚያሯሩጥ prank ኦች ባሰሩ እኔ በጣም ደስ ይለኛል። ሰው ልጅ በድንጋጤ የሚገባበትን ስለማያውቅ።